ጽናት ድራማ ፂና ኪራ ወደ ድሮ ፍቅራቸው ተመልሰዋል። እንዲሁም ደግሞ ናሆማና ምሩዬም ፍቅራቸውን በደንብ ቀጥለውታል። ምንም እንኳን እሱ field ቢሆንም እሷ ደግሞ ቤት ብትሆንም ማለት ነው። ኒና ቤቱን አዘርፈዋለች። ቤቱ ወንበዴ ገብቶ ለሰው መናገሩን ትታ ጭራሽ እሱ ጋር እያወራች ቤቱን ልታዘርፍ ተስማምታለች ማለት ነው። ይሄንንና አንዳንድ ነገሮችን እናያለን ማለት ነው። ሰላም ሰላም ውዶችዬ፣ እንዴት ናችሁ? ውድ ቤተሰቦቼ ሰላማችሁ ይብዛ በያላችሁበት። ከሁሉ ነገር በላይ ሰላም ነውና የሚያስፈልገው ሰላማችሁ ይብዛልኝ። ይህንን ቪዲዮ ስትጀምሩት like፣ subscribe እያደረጋችሁ ጀምሩ። ለማዘዝ አይደለም ለማስታወስ ያክል ነው። ዛሬ ይዤላችሁ ወደ መጣሁት ድራማ ስናልፍ ጽናት ድራማ ክፍል 151 ላይ ደርሰናል ማለት ነው። በጣም ተወዳጅ ድራማ ነው። ዛሬ እንግዲህ የምንመለከተው ጽናትና ኪራ ወደ ድሮ ፍቅራቸው ተመልሰዋል። በዚህም በጣም ደስ ብሎናል ማለት ነው። እኔ እንደ ግል በእውነቱ በጣም ነው ደስ ያለኝ። እንዴት ነው የተመለሱት ስንል እንግዲህ ጽዬ ባሰበችው፣ ባቀደችው፣ ባለመችው መሰረት ወደ ገጠር ሂዳለች ማለት ነው። አንዳንዴ ውስጣችን ማዳመጥ ይጠቅማልና ሊጎዳም ይችላል። የእሷው ግን ጠቅሟታል እና ውስጧን አዳምጣ አይ እኔ ወደ ገጠር ከገባሁ ይመጣል፣ ውስጤ እንዳለኝ ከሆነ ይመጣል ብላ በገባችው መሰረት እንግዲህ ኪራም ሄዶ ቀናቶች ተቆጥረዋል ማለት ነው አብረው እያሳለፉ። ስለዚህ አሁን እየተቀላለዱ ነው። ፊቱን እየታጠበ እያለ በፊት እንደዚህ አድርገው ታውቃለች እና የበፊቱን እንዲያስታውስ ብላ ውሃ ከልክለዋለች። ሳሙናው በፊቱ ላይ እንዳለ ማለት ነው እና በዛ የተነሳ እንዲያስታውሳት አድርጋለች። ነገር ግን እሱ ያንን አላስታወሰም። ባይሆን ፍቅሩ ጨምሮ ፍቅር ውስጥ ገብቷል ማለት ነው። ፍቅር ከሁሉ በላይ ነው። እውነት ለመናገር በጣም ደስ ይላል። ምሩዬና ናሆማ ሌሊቱን ሙሉ ሲያወሩ ነው የሚያድሩት። ሰንዬን እንቅልፍ ነስተዋታል ማለት ነው። ለዚህም ሰኒ ተናግራለች። የስልኩ ባትሪ ካልዘጋ እኮ እናንተ አትተኙም፣ ሌሊቱን ሙሉ እንቅልፍ አልባ አደርኩኝ ብላለች። እንግዲህ ናሆማ በጣም ደስ ይላል፣ ትሪት እያደረጋት ነው ማለት ነው። እዛም ሆኖ በጣም የሚያሳዝነው ነገር ግን የናሆማ እናቱ ነች። ብዙ ጊዜ የባል እናቶች ለምን እንደዚህ እንደሚሆኑ ባላቅም፣ የናሆማ እናት አለምዬ ግን በመጀመሪያ ልጅ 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 እያለች ነበረ። ልጁ ሲመጣ ደግሞ አሁን ለምን ልጅ ኖረ ነው መሰለኝ በጣም እየወጋቻት ትገኛለች። ጭራሽ በጤናዋ አንዴ አንዴ ከሌላ ነው ያመጣሽው፣ በጣም ብዙ ፈተና እያደረሰችባት ነው። ኒና ምን ገጠማት? ኒናን የገጠማት ምንድን ነው ስንል እንግዲህ ይሄ ዘራፊ ሰውዬ በመጀመሪያ ከፊልሙ ጋር ሲቀላቀል እንዳየነው የአንዷን ልጅ ስልክ ሞጭልፎ ማለት ነው የአንዷን ልጅ ስልክ ቀምቶ ሰርቆ በዛ ወደዚህ ተቀላቀለ። ከዛ በኋላ ከስርቆት ወደ ኋላ አላለም፣ ከመስረቅ አልቦዘነም። ናቲን መስሎ ጭራሽ ክፈቺ ብሎ ዘበኛው እንኳን ማነህ ሲለው እኔ እንኳን እዚህ ነኝ እንግዳ ነኝ ምናምን ብሎ በር አንኳኩቷል። ናቲ እኔ በጣም ያሳዘነች ኒና ናት። ኒና ምን ነው እንደው ይህን ያህል ጊዜ አብረሽ የኖረውን የናቲን ድምፅ ጠፍቶብሽ ነው? በእውነት ምንም እኮ ነው የማይገናኘው ድምጻቸው ምንም። እና ናቲ ነህ ሆይ ብላ ለሌባው ከፍታለታለች። እሷ የምትፈልገው ሀ ብላ ወሬ መስማት ብቻ ነው። ኒናዬ የድራማው ድምቀትና ወሬ ለመስማት አሁንም ናቲ መጣ ብላ እንግዲህ ናቲ ቁልፍ ይዞ ነው የሄደው። ይሄ ግን ሌባ ምን አላትኝ? አዎ ቁልፍ ይዘህ የለ እንዴ ናቲ ከፍተህ ግባ ስትለው ምንድን ነው ያለው? አዎ እኮ ቁልፉን የሆነ ቦታ ጣልኩት መሰለኝ ብሎ ገብቶ አስፈራርቷታል ማለት ነው። እኔ ገረመኝ ኒና እንዴ ሲመጡ አሁን ኪያ ስትመጣ እንዴ ወጣትም እንዴ በሩን ከከፈትሽ በኋላ ምንድነው ወደ ኋላ የሚመልስሽ ነገር ነው? ወጣ ብላ እኮ ለፖሊስ መናገር ትችል ነበረ። ነገር ግን ልጁ እየፈለገ ያለው የቤቱን ፕላን ነው። ቤቱን መዝረፍ ነው የሚፈልገው። የቤቱን ፕላንም እንዴት ያገኛል? ከየት ያገኛል? ምን ሲፈትሻል? ምን ይበረብራል? ቤቱንስ ወሰደው ወይስ አልወሰደውም? ዘራፊው ዘርፏል፣ ግን ምን ዘረፈ የሚለውን እምነግራችሁ ይሆናል በዝርዝር ማለት ነው። እና እንግዲህ ፂና ኪራ ፍቅራቸው በመቀጠል በእውነት በጣም ደስ ቢለንም ሰንዬ ግን በጣም ነው የምታሳዝነው። ምክንያቱም በዚህ የነ ፂን ፍቅር ሰምታለች። ፂጋ ተደዋውለው ነበረ። ጽናት ምን ብላታለች? ሰንዬ በጣም ነው ደስ የሚለው ድጋሚ ፍቅር እየያዝን ነው ብላታለች። እንዴ በጣም ነው ደስ የሚለው ይሄ በእውነት ደግሞም እኮ ምን ከያዛችሁ እኮ ቆየ ቢይዛችሁ አይደል እንዴ ገጠር የገባው ብላታለች። አረ ሰንዬ በደንብ ሲረጋገጥ እነግርሻለሁ ብላታለች። እና ኪራ ፊቱን እየታጠበ እያለ እንደ ድሮ አሁንም ውሃ ከለከለችው።
ውሃ ስትከለክለው ውሃውን እንዲሰጣት ጠየቃት። እጇን ይዞ መሳባት፣ ከዛ ውሃውን ሰጠችው። ፊቱን ከታጠበ በኋላ እንግዲህ ፋዮ ያሉት ወይም የጽያ አባት ያሉት ነገር በጣም ነው የሚያስቀው። እሱ ምንድነው? ፊቱን ከታጠበ በኋላ አይኔን እንዳቃጠልሽኝ አይኖቼን እያገላበጥሽ ትስሚኛለሽ ሲላት እሷም እሺ ብላ ታዛዥ ናት። መቼስ በጣም ጨዋ ልጅ አይደለች። እሺ ብላ ስትስም አባቷ ደረሱ ማለት ነው። እና አባቷ ምን ብለዋል? አይ አባዬ አይኑ አፈር ገብቶበታል አለች እሷ። እሱ ደግሞ ድንጋይ ገብቶብኝ አይኔ ውስጥ አለ አባባ። ኧረ አፈርና ድንጋይ ቤት ሊሰሩ ነው፣ ቤት ልሰራበት ነው አይንህ ውስጥ እንጨትም ጨምርና ቤት ስራ አሉት ማለት ነው። ዞሮ ዞሮ አፈርም ሆነ ድንጋዩ በመሳም አይወጣም ብለው መሳሟን እንዳዩ ነገሯት ማለት ነው። እና ከዛ አባባ ወደ ቤት ገቡ። እንዲህ አባባ ግን በምንም አይሸወድም ስላት፣ አዎ አባቴ በጣም አራዳ ነው ብላለች ማለት ነው። አባቷ አልተሸወዱም። እንግዲህ በጣም የሚገርመውና ደስ የሚለው ነገር ቅዱሴ መቼም እንደ ስሙ ቅዱስ ነው፣ ጎበዝ ልጅ ነው። ሰዎችንም በመምከር በተለያየ ነገር ማለት ነው። ያን በዛብህ የሚባል ሰውዬ ኪራን መትተው ድርቅ አድርገውት ነበረ ትናንትና። ዛሬ ደግሞ በዛብህ ቅዱሴን አግኝቶ እንደዛው ሊመታ ሲያስብ ቅዱሴ ብልጥ ነው፣ በ system በ system አድርጎ ጭራሽ በጣም ተቆጣ። እውነት ለመናገር ቅዱሴ ያለው ሀሳብ እዚህ ጋር ትክክል ነው። ክፍለ ሀገር ያሉ ሰዎች እኛ የምናውቀው ሰውን የሚንከባከቡ፣ እንግዳ ሲሄድ የሚቀበሉ በጣም ደስ የሚሉ ናቸው እንጂ እንደዚህ እንደ ወንድሙ ጋር አወጮኛዋ ነበረ። ደግሞ እሷ ወዷ ፈቅዳ ሳይሆን አባቷን ስላስታመመላት እጮኛ ነበረ። አዎ ነበረ። ከዛ ግን እሷ ደግሞ አልፈልግም ስትል ጊዜ ለእሱ በሬ አስቡት እንግዲህ ካሳ በሬን ያህል ነገር ነው የተሰጠው። በሬ ተሰጥቶታልኝ። አሁን ምንድን ነው የሚፈልገው? ከዛ ሌላ ሚስት አግብተዋል። አይደርባት እንዴ እኮ ጉድ እኮ ነው። እኔ በጣም ነው የሚያሳዝነው። እና በዛ በሚባለው ሰውዬ አርፈህ ተቀመጥ። በዛብህ ይህንን ቪዲዮ ትሰማዋለህ? አዎ ይደርስሃል፣ ትሰማዋለህ። አድርሱልኝ። በነገራችን ላይ like ማድረግ አትርሱ። ምክንያቱም like ስታደርጉ ዩቲዩብ forward ያደርገውና በብዙ ሰው ተደራሽ ያደርገዋል። ስለዚህ ይህንን ቪዲዮ አደራችሁን አደራችሁን share አድርጋችሁ በዛብህ እንዲሰማው አድርጉልኝ። አዎ በዛብህ ምናለ ወጋችን ባታሰድብህ፣ ምናለ ባህላችን ባታሰድብ እንዴ! ክፍለ ሀገር ሲኬድ በጥሩ ሁኔታ ነው መቀበል ያለብን እንጂ እንዴት ነው እንደዚህ ያለ ነገር የሚደረገው? ትናንትና ትናንት አልፏል። እሱ ሌላ ሚስት አግብቷል ወንድምህ። አንተ ደብረ በጥብጥ አትሁን፣ አትበጥብጥ ማለት ነው። አድርሱልኝ፣ እውነቴን ነው። እና በጣም ደስ ይላል። By the way ጽናት ድራማ እና ናሆማና እንዳልኳችሁ ናሆማና ምሩዬ በጣም ደስ የሚል life ላይ ናቸው። እኔ በእውነቱ በእውነቱ በጣም ነው ደስ ያለኝ ያደረገችው ነገር ምሩዬ። ምሩ ምን አድርጋለች መሰላችሁ እንዴ? የናሆማ እናት ተይ ብትባል ብትታገሳት ብትታገሳት የምትሰማ አይደለችም። ጭራሽ ላስመርምረሽ አለቻት። ልጁ የልጄ ነው ወይስ ሌላ ቦታ ነው ያመጣሽው? ስለዚህ መመርመር አለብሽ ስትላት እሺ ብላ ልትመረመር ሄደች። ከዛ ገና ከመንገድ ዘለፋ ጀመረቻት። ሲጀመር አንቺ እንደዚህ አንቺ እንደዛ በቃ የሆነ ስታወጣ ስታወርዳት፣ ሲጀመር እኔ አንቺ ጋር ሄጄ የመመርመር ግዴታ የለብኝም። እኔና እሱ ተስማምተን ያደረግነው ነገር ነው። ልጁ ነው። አረ ልጄ ላይሆን ይችላል ብሎ ካሰበ ደግሞ እኔና እሱ ሄደን መመርመር እንችላለን። አንቺ የምትይኝን ነገር ሁሉ የማድረግ ግዴታ የለብኝም ብላታለች። ለመሰላችሁ እንግዲህ አለምዬ እንደምናስታውሰው በጣም ደግ ደስ የምትል ትዝ ካላችሁ ገና ናሆማ ከምሩዬን ከእናቱ ጋር ከማስተዋወቁ በፊት ምን ብሏታል? እናቴን ስታይ እኔን ትጠይኛለሽ ማለት በቃ የእናቴን ያህል ፍቅር ላትሰጪኝ ትችያለሽ። እናቴ በጣም ደስ የምትል ፈታ ያለች ደስ የምትል እናት ናት ብሏን። እውነት ነው የምናውቃት ያኔ የምናውቃት አለምዬ እንደዛ ናት። በጣም ደስ የምትል ፈታ ያለች ምናምን። ከዛ እየዋለ እያደረ ጸባይ ለካ ይቀያየራል። በነገራችን ላይ ባህሪ አይቀየርም። ባህሪ ማለት ሰው ማለት ነው። ሰው ሰውኛ ባህሪው አይለወጥም። መቼስ እንስሳ አይሆን ወይስ ፍጡር ነው ፈጣሪ አይሆን። ግን ምንድነው የሚቀየረው? ጸባይ የሚባለው የኛ የሰዎች አካል ጸባይ የሚባል አለን። ሁሉም ሰው ጸባዩ የተለያየ ነው እና የአለምዬ ጸባይ እንደዚህ ነው። ወደ ላይ የነበረው ወደ ታች ነው ክርብት ግልብጥ ያለው ማለት ነው። በጣም ነው የተቀየረችው። በተለይ ጽዮን ከመጣች በኋላ አለምዬ another person በቃ ሌላ ሰው ሌላ ሌላ ሰው ነው የመሰለችው። More ደግሞ ያበላሸቻት እንደምናስታውሰው የቤቲ እናት ነች። የቤቲ እናት ልጅሽ ያለ ዘር እንዳይቀር ምናምን እያለች ሰውን እኮ ሰው ነው ክፉ የሚያደርገው። ለዚህ ነው አዋዋላችሁን አሳምሩ guys ኦች፣ የምሬ ነው የምላችሁ ቤተሰቦቼ።
አዋዋል ሰው ማንን ይመስላል? ውሎውን ይመስላል። እና አለምዬ ደግሞ ውሎዋን ነው የመሰለችው። ከዛ በመቀጠል እሺ ቤት ናት ያኔ እንደዛ አለቻት። ከዛ በኋላ ሄዳለች። ለምንድነው አሁን ጥሩ መሆን ያቃታት ስንል በጣም የሚያሳዝነው ነገር ናሆማ እንዲያገባ የምትፈልገው ማንን ነው? ጽዮንን ነው። ለምን? ምሩ በሽተኛ ስለሆነች፣ ለምን? ምሩ የልብ ህመም ስላለባት። በእውነቱ ግን ፈጣሪ አይወደውም እንደዚህ አይነቱን ድርጊት። ዞሮ ዞሮ እሷ ትለፋለች ትደክማለች እንጂ የማይሆን ነገር ነው። ምክንያቱም ምሩ ናሆማ ያለ ምሩ መተንፈስ አይችልም። ምሩም ያለ ናሆማ መተንፈስ አትችልም። በጣም ነው የሚዋደዱት። ስለዚህ የአለምዬ ልፋት ምንድን ነው? Meaningless ነው ማለት ነው። እና ምሩዬ በጣም ነው የምታሳዝነው። አሁን ላይ ግን በጣም strong፣ በጣም ጠንካራ ጎበዝ ሴት ሆናለች። በመቀጠል ዛሬ የተመለከትነው እንግዲህ ኪያ መታለች። ኪያ ከነበረችበት ማለትም ከሀገሯ ከክፍለ ሀገር መጥታለች ማለት ነው። እና ኪያ በጣም ነው ማለት አሁን እሷ ደግሞ ያለችበት ነገር በጣም ትንሽ ከበድበድ ይላል እና ስራ ብሰራም ምሰራት ስራ ከዚች ቤት አታልፍም፣ እሰራለሁ፣ ቤት ኪራይ ናት። እዛ ደግሞ ክፍለ ሀገር ስሄድ ምን ሆነሽ ነው የከሳሽው፣ ምን ሆነሽ ነው የጠቆርሽው ይሉኛል። በቃ ምን ላድርግ እያለች ተጨናንቃ ባለችበት ሁኔታ ነው እንግዲህ ወደ ነፂ ቤት ያመራችው። ወደ እነ ጽናት ቤት ሄዳ ስታንኳኳ ስታንኳኳ ጽናት ጽናት ስትል በመከራ ያነ ሌባ ማለት ነው ሂጂና ክፈችላት ብሎ ኒናን አዟታል። ኒና ደግሞ መታ በሩን ከፈተችው። ከዛ ግን ያኔ ስትከፍትላት ለኪያ መውጣት ትችል ነበረ ኒና። እኔ ኒና በጣም ያበሸቀችኝ ከአንዴም ሁለቴ። እሺ ኒና ኪያ መጣች፣ ኪያን አስገባቻት ወደ ሌባው። ዘመዴ ነው ዘመዷ ነኝ አለ ምናምን ምናምን ተወራ። እሺ በኋላ ደግሞ ሰኒ መጣች። እሺ ሰኒ ስትመጣስ ለምን አልወጣችም? እንደው አንዳንዴ ወሬ ጥማት በጣም ሲበዛ እንደዚህ ነው የሚያደርገው ለካ። እሷ እነሱ መጥተው የሚያወሯትን ነው እንጂ ውስጥ ላይ ያለውን ሌባ አይ ሌባ አለ እገልሻለሁ ደፋሻለሁ ቢል እኮ ፖሊስ ከመጣ ምንም ማድረግ አይችልም አይደል እንዴ? እና የሰው ቤት ወደ ማስወረሩ ላይ ናት ማለት ነው። ኒና ላደር አልበቃችም። ያ ደግሞ ናቲ፣ ለነገሩ ናቲ ቢመጣም ዝም ነው የሚለው ትንሽ ነገር ካገኘ ምግብ እና እጇን እግሯን ጠፈር አድርጎ አስሮ እንግዲህ እዛው እንዳትንቀሳቀስ ያደርጋታል። ሲርበው ብቻ እየፈታ ሂጂ ምግብ አምጪ ይላል። እስከ መቼ ነው ይሄንን የሚያደርገው? ይሄ ሌባ ካልን የቤት ፕላኒቱን እስከሚያገኝ ድረስ ነው። የቤት ፕላኑን ደግሞ እኔ እየፈለግኩኝ ነው፣ እንደምንም ብዬ አገኘዋለሁ። ካላገኘው ደግሞ ጓደኞችን ጠርቼ በርብረን ፈትሸን እናገኘዋለን ብለዋል ማለት ነው። ሌባው ዝቷል። ስለዚህ እንግዲህ ኒና የሰው ቤት ልታዘርፍ ነው ማለት ነው ባጭሩ። የሰው ቤት ልታዘርፍ ready። ያው እሷ ምንም ማድረግ እንደማትችል ሆኖ ነው የተሰማት። ማድረግን በብዙ በትንሹ አይደለም በብዙ ትችል ነበረ። በብዙ ነው ትችል የነበረው። እሱ ምንድነው ለኪያ ስትከፍት መውጣት ትችል ነበር። እንደገና ደግሞ ለሰኒም ስትከፍት መውጣት ትችል ነበር። ሰኒ ስትመጣ በቃ ነፃ ውጭ መጣሽ፣ ነፃ መታወጭኝ አንቺ ነሽ። ከዛ ከገባች በኋላ ግን ዘመዷ ነኝ ሲል እሺ ያው ዘመዴ ነው ብላ ዝም እና እዚህ ጋር ኒና በጣም አጥፍታለች። አንዳንዴ በጣም አብዝተን ወሬ ስንወድ ነገሮች ሁሉ ይበላሹብናል። ሰኒ ምን ብላት ነበረ? እዚህ በር ላይ ወዲያ ወዲህ የሚል ልጅ አለ እና ለቅሶ ቤት ምናምን እያለ ወዲያ ወዲህ እያለ ነበረ እና ተጠንቀቂ ስትላት እና ባስገባሽው አለች። ሰው ቤት መሆኗን ረስተዋለች። እንዴ አንቺ ወዴት ነው የሚገባው? ምን አስበሽ ነው? ብቻሽን እኮ ነው ያለሽው አለቻትኝ። እና እንግዲህ ያን ልጁ ገብቷል። በእርግጥ እሷ ወዳ ፈቅዳ ያስገባችው አይደለም፣ ናቲ መስሏት ነው ያስገባችው። ዞሮ ዞሮ ግን አላማውና እቅዱ ቤቱን የመዝረፍ ነው ማለት ነው። ይሄ ሌባ ግን ተሳክቶለት ዘረፈ ወይስ አልዘረፈም? ኪራ ያለው ገጠር ነው እና ኪራ እንዴት ብሎ ነው የያዘው ካልን ዞሮ ዞሮ ይህንን ሌባ ሊይዘው የሚችለው ኪራ ነው ማለት ነው። ምክንያቱም ይሄ ሌባ አሁን የሚሄድ አይደለም። በጣም ፕሮግራም ይዟንኝ እኔ ለነገሩ አሁን ግን ፈላልጌ ልሂድ እንዴ፣ ምክንያቱም የሆነ ሰው ቢመጣስ ብሎ ከዛ አልሄደም። ምን አደረገ? እየፈለገ ነው ገና እየፈለገ እያለ ግን ይደርስበታል ማለት ነው። ኪራ ይደርስበታል። ኪራ እንግዲህ አብረው ቁጭ ብለው ነበረ ገጠር ላይ ከፂ ጋር ማለት ነው። እና ፂን ተነሽና እስኪ ትከሻዬን እኮ እንዳመመኝ ነኝና አሸታ አሸታ አድርጊ ብሏት ነበረ። እንዴ አይቻልም እኮ ጭራሽ ውጭ እዚህ ላይ እዚህ እኮ አይቻልም ብላ ከልክለዋለች። እውነት ለመናገር አዎ ክፍለ ሀገር ላይ አይደለም ሜዳ ላይ ቤት ላይ አይቻልም፣ ኪራይ አይቻልም። እንዴ አንተ እንዴት ነው ነገሩ? እንትን ባህል ልታፈርስ ነው እንዴ? እንዴ እና አይቻልም ግዴታ ወይ ጮኛዬ ወይ ባሌ መሆን አለብህ ስትለው እና ታዲያ ጮኛሽ ሆናለዋ አጭሻለዋ ብሏታል። እኔም ስትለው አዎ ብሏታል። እንግዲህ ሊተጫጩ ነው፣ ሊጋቡ ነው። ድጋሚ እንዳይረሳት ሁላችንም እንጸልይ ትላላችሁ። እና ምንድን ነው እንግዲህ ኪራ ማስታወስ አልቻለም። ወደ እውነት ለመናገር አስታውሷት አይደለም፣ ግን የሆነ አካል ከጎኑ እንደራቀ፣ የሆነ አካል እንደራበው እንደጠማው ያኔ ወዲያው ማለትም ሳያስታውስ ሲል አላስታወሰም፣ ግን እያሰበ ነበረና ቤቲ ናት ማናት እያለ እያለ እንግዲህ የግራ ጎኑ ፂ ሆና ተገኝታ ትዝ ብሎትም ይሁን ግን ትዝ ብሎት አይመስላችሁም guys? አዎ ትዝ ብሎኛል አላለም እንጂ ትዝ ብሎት ይመስላል። ለማንኛውም ደስ ይል ነበረ። በቀጣይ ቪዲዮ እስክንገናኝ ውዶችዬ ማሮችዬ ሰላም ቆዩልኝ ያላችሁበት ውድ ቤተሰቦች። Like ያላደረጋችሁ ደግሞ like አድርጓል። እንዶ like አታረጉም በእውነቱ ግን ለምን? ቆይ ለምን? እና like አድርጎ like subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like አድርጎ ሀሳብ አስተያየት፣ comment መስጠት ይቻላል ማለት ነው። በቀጣይ ቪዲዮ እንግዲህ ነገ ማለት ነው ይዤላችሁ መጣ ይሆናል። ኪራ ደረሰበት ይህንን ሌባ እና ይሄንና አንዳንድ ነገሮችን ይዤ እመጣለሁ። እስከዛ ደህና ሁኑልኝ፣ ሰላም ሁኑ በያላችሁበት ተወዳጆችዬ። ግን በእውነቱ like አድርጓሉ። እሺ like አትርሱ። እኔ ጥሎብኝ ደግሞ like ስወድ ቆይ እና ደህና ሁኑልኝ።